በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው የሚለው። የዛሬ ሳምንትም ይሄ በውድ ልጁ የሚለውን ቃል አይተናል። አሁንም ቅዱስ ጳውሎስ በዚሁ በአንደኛው ምዕራፍ ደግሞ ክርስቶስን ውድ ልጅ ሲለው እናያለን። ኢየሱስ ክርስቶስ የእግዚአብሔር አብ ውድ ልጅ ነው። ኢየሱስ ክርስቶስ የእግዚአብሔር አብ ምንድን ነው? አንድያ ልጅ ነው። ምትክ የሌለው ልጅ ነው ወገኖቼ። ለዛ ነው በዮርዳኖስ ጌታ ተጠምቆ ሲወጣ መንፈስ ቅዱስ በርግብ አምሳል ወደ እርሱ መጣ። እግዚአብሔር አብም በሰማይ ሆኖ ምንድን ነው ያለው? የምወደው ልጄ ይህ ነው። እግዚአብሔር አብ ለልጁ ለወልድ ያለውን ፍቅር በእኛ አንደበት መግለጥ አንችልም። እንኳን የኛ አእምሮ የመላእክት አእምሮ እንኳን መድረስ አይችልም ወገኖች። የሚገርማችሁ ግን ልጁን በሚወድበት ፍቅር ደግሞ እኛን መልሶ ወዶናል። ለዛ ነው ለአንድ ልጁ ሳይራራ እኛን ለማዳን ለሞት አሳልፎ የሰጠው ወገኖች። ክብርና ምስጋና ለአምላካችን በእውነት። አሁንም እዚሁ ጋር ቁጥር 7 ላይ ቅዱስ ጳውሎስ በውድ ልጁ ይላል። ደግሞ በውድ ልጁ እንደ ጸጋው ባለጠግነት መጠን ነው የሚለው። እግዚአብሔር የጸጋው ባለጠግነት መጠን ይታወቃል ወይ? ልክ አለው ወይ? እግዚአብሔር የባለጠግነቱ መጠን አይታወቅም። በዚህ ዓለም ላይ የሚኖሩ እጅግ ባለጠጋ ናቸው የሚባሉ ሰዎች ንብረታቸውን እኮ ያስቆጥራሉ። ይሄን ያህል ገንዘብ አላቸው፣ ይሄን ያህል ንብረት አላቸው ይባላል። እግዚአብሔር ንብረቱን ማስቆጠር ቢጀምር ንብረቱ ስንት ያወጣል? ፀሐይ ስንት ታወጣለች? ጨረቃ ስንት ታወጣለች? ከዋክብት፣ ሰማይና ምድሩ፣ ወንዙ፣ ተራራው፣ መስኩ፣ ሸለቆ፣ እኛን እንኳን ያስገኘን እግዚአብሔር ነው። የሰው ልጅ ዋጋው ስንት ነው ወገኖች? እግዚአብሔር የባለጠግነቱ መጠን አይታወቅም ወገኖች። ክብርና ምስጋና ለአምላካችን ይሁን። ቅዱስ ጳውሎስ በዚህ በፊልጵስዩስ መልእክቱ ምዕራፍ 4 ቁጥር 19 ላይ የፊልጵስዩስ ክርስቲያኖችን አመስግኗቸዋል። ከሌላቸው ላይ ከድህነታቸው ላይ አንስተው ቅዱስ ጳውሎስን በችግሩ ጊዜ ስለረዱት ስላገዙት የምስጋና መልእክት ጽፎላቸዋል። የፊልጵስዩስ መልእክት። ታዲያ በዚህ መልእክት ላይ ምንድን ነው ያለው? አምላኬም ይላል፣ አምላኬም እንደ ባለጠግነቱ መጠን ነው የሚለው። እግዚአብሔር እንደ ባለጠግነቱ መጠን ቢባርከንስ? እቺ ትንሿ ጎጆአችን ትችላለች ወይ? እቺ ትንሿ እጃችን፣ ትንሿ ኪሳችን እግዚአብሔርን በረከት መሸከም ትችላለች ወይ? ወገኖች አትችልም። አምላኬ እንደ ባለጠግነቱ መጠን በክብር ይላል። ማኛች እግዚአብሔር ስጦታ ሲሰጥ በክብር ነው። አዋርዶ አይደለም፣ ተችቶ አይደለም፣ አክብሮ ነው የሚሰጠው። የሰው ልጅ ሲሰጥ ካያችሁ ንቆ ተችቶ ነው። እኔ አሁን ባልኖር ምን ልትሆን ነው እያለ ነው የሚሰጠው። ድሃ ስለሆንክ ስለምታሳዝነኝ ነው የምሰጥ ብሎ ነው የሚሰጠው። እንደው አይሰለችህም ወይ ሁልጊዜ የሰው ፊት ማየት የሰው እጅ መጠበቅ ብሎ ተችቶ ብዙ አስተያየት አብዝቶ ይሰጣል። በክብር የሚሰጠው ግን እግዚአብሔር ብቻ ነው። ሳይነቅፍ በልግስና አክብሮ የሚሰጥ እግዚአብሔር ብቻ ነው። ለዛ ነው አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ፣ በማንም አይደለም፣ በመስቀል ላይ በሞተው በክርስቶስ ኢየሱስ የሚያስፈልጋችሁን ይሞላባችኋል። ይሙላባችሁ አይደለም የሚለው፣ ይሙላባችሁ ካለ ምርቃት ነው። ይሞላባችኋል ነው ያለው። ውጤቱን እየተናገረ ነው። የሰጠ እንደሚሰጠው፣ ያካፈለ የቆረሰ ካለው እግዚአብሔር በበረከቱ እንደሚሞላለት ውጤቱን እየተናገረ ነው። አያችሁ። ስለዚህ በኢየሱስ ክርስቶስ ሞት ያገኘነው መዳናችን እግዚአብሔር እንደ ባለጠግነቱ መጠን የባረከን ነው። አዎ፣ እግዚአብሔር በሰማይና በምድር ከገለጠው ባለጠግነት በላይ በልጁ በኩል በሰራው ማዳን፣ በሰራው ስራ ያ ባለጠግነቱ የሚበልጥ ነው ወገኖች። ስለዚህ እዚህ ጋራ የጸጋው ባለጠግነት መጠን እንደሌለው ነው የምንረዳው። ቀጥሎ በደሙ የተደረገ ቤዛነታችንን አገኘን ነው የሚለው። ቤዛነታችን፣ ይሄ ቤዛ የሚለውን ቃል እንደው በሁለትና በሶስት ፍቺ አስቀምጠን የምናልፈው ጉዳይ አይደለም ወገኖቼ። በመጽሐፍ ቅዱስ ውስጥ ብዙ ትርጉም አለው ቤዛነት። ለትምህርትና ለእውቀት እንዲሆናችሁ ግን ሶስት ትርጉም እነግራችኋለሁ የቤዛነትን ትርጉም። የመጀመሪያው ቤዛ ማለት የተያዘን ነገር ለማስመለስ የሚከፈል ዋጋ ነው። እንደምናስታውሰው እስራኤላውያን መሬታቸውን የእግዚአብሔር ስጦታ አድርገው ነው የሚቆጥሩት። የእግዚአብሔር ስጦታ ደግሞ አይሸጥም። አንድ እስራኤላዊ ግን እንግዲህ ድህነቱ የበላይ ሆኖበት፣ ችግርና መከራው የበላይ ሆኖበት መሬቱን፣ ርስቱን፣ ከእግዚአብሔር የተቀበለውን ጸጋውን ቢሸጥ ዘመዶቹ ይሰበሰባሉ። ከዛ በኋላ የገንዘብ መዋጮ ያደርጉለትና ከዛ መሬቱን ያስመልሱለታል። ዘመድነት ይህንንም ስለሚያጠቃልል ነው ወገኖች። አዳምንም ብናየው አዳም ፍቅር የተባለ ችግር፣ አለማስተዋል የተባለ፣ አለማገናዘብ የተባለ ችግር ገጠመው። ያኔ የእግዚአብሔርን ርስት የእግዚአብሔርን ጸጋ ሸጠ። ስለዚህ ግድ ምን ያስፈልገዋል? ዘመድ ያስፈልገዋል። ስለዚህ ክርስቶስ የአዳምን ሥጋ ለበሰ፣ በሥጋው ተዛመደው። ስለዚህ ከተዛመደው አንድ ሊፈጽመው የሚገባው ግዴታ አለ። መሬቱን ማስመለስ፣ ርስቱን ማስመለስ ነው። ስለዚህ ጌታችን ኢየሱስ ክርስቶስ ሙሉ ክፍያውን ከፍሎ ርስቱን አስመለሰለት፣ ልጅነቱን አስመለሰለት፣ ገነት መንግሥተ ሰማያትን አስመለሰለት። ወገኖች ለዚህ ጌታ ታዲያ ምን እንከፍለዋለን? እንደው ሌላው ቀርቶ ይሄ የበደልና የኃጢአት እሾሃችንን አራግፈን የክፉነት ሸለፈታችንን ተገርዘን በእውነት ልንኖርለት ልናገለግለው ይገባል። እግዚአብሔር ስሙ የተመሰገነ ይሁን በእውነት። ስለዚህ ቤዛነት የመጀመሪያው ትርጉሙ የተያዘን ነገር ለማስመለስ የሚከፈል ክፍያ ማለት ነው። ያም ብቻም አይደለም። ቤዛ የሚለው ቃል ሌላው ባሪያን ማስለቀቅ ነው። በዚህ ሌዋውያን ላይ ተጽፏል። ባሪያን ማስለቀቅ ቤዛነት ይባላል። እንደምናውቀው በጥንት ጊዜ ባሮች በአንድ ጥብቅ ስፍራ ላይ አጥር ይታጠርባቸውና እንዳያመልጡ ደግሞ እርስ በርሳቸው በሰንሰለት ታስረው ይቆለፍባቸዋል። በዛ ላይ ባሮች የሚኖሩበትን ስፍራ ካያችሁ ከላይ ጣራ የለውም። ስለዚህ ክረምትና በጋ ይፈራረቅባቸዋል። የቀኑ ሐሩር የሌሊቱ ቁር ይወርድባቸው ነበር። በእንዲህ አይነት ስቃይ ውስጥ የሚኖሩ ናቸው ባሮች። ታዲያ የባርነታቸው ምክንያት ምንድን ነው ካልን የመጀመሪያው ከባሪያ መወለድ ነው። ከባሪያ የሚወለድ በግድ ባሪያ ነው። በእኛም እኮ የሆነው ይሄው ነው ወገኖቼ። አዳም አታድርግ የተባለውን ባደረገ ጊዜ፣ የእግዚአብሔርን ትእዛዝ በጣሰ ጊዜ የዲያብሎስና የኃጢአት ባሪያ ሆነ። ስለዚህ ከአዳም የተወለዱት ሁሉ ምን ሆኑ? ባሪያዎች ሆኑ። ከባሪያ የሚወለድ ግድ ባሪያ ነው። ያም ብቻም አይደለም። የባርነታቸው ምክንያት ዕዳን አለመክፈል ነው። ዕዳን አለመክፈል በዚህ በኦሪቱም ሕግ ተጽፏል። ዕዳን መክፈል ያልቻለ ሰው ግድ ባሪያ ይሆን ነበረ። አታስታውሱም? በሁለተኛ ነገሥት ምዕራፍ 4 ላይ ከነቢያት ወገን ሚስት የነበረች ሴት ባለ ዕዳዎቿ መጡ። ባልሽ በሕይወት እያለ የተበደረን ብር ነበረ፣ ስለዚህ ሳይከፍለን ሙቷል። ይህንን ብር አንቺ የማትከፊን ከሆነ ልጆችሽን ለዘላለም ባሪያዎች አድርገን እንገዛቸዋለን አሉ። ያኔ እያለቀሰች ወደ ቀርሜሎስ ተራራ ወጣች። ወደ እግዚአብሔር አነባች። እግዚአብሔርን በታምራት እንዴት እንዳዳናት መጽሐፍ ቅዱስ ይነግረናል። ባርነት ዕዳን ካለ መክፈልም የሚመጣ ነው ወገኖች። አዳምም ባለ ዕዳ ነበረ። ዕዳውም የዘላለም ሞት ነው። ከባድ ዕዳ ነው። ሊከፈል የማይቻል ዕዳ ነው ወገኖች። ያም ብቻም አይደለም፣ ባርነት በምርኮም ይመጣል። በጦርነት ጊዜ ብዙ ጊዜ የተሸነፉ ሰዎች ባሪያዎች ይሆናሉ። ባሪያ ሆነው ያገለግላሉ። አዳምም ተፈትኖ አላለፈም። አዳምም ታግሎ አልጣለም። በአንድ ጊዜ ፈተና ለሁል ጊዜ ወድቆ ነበረ ወገኖቼ። አሁን እነዚህ ባሪያዎች በአንድ ስፍራ ታጥሮባቸው ታስረው ይኖሩ ነበረ። ታዲያ ድንገት አንድ ደግ ሰው ይመጣል። አንድ መልካም ሰው ይመጣና እንደው ሁሉንም ነፃ ማውጣት ባልችል እንደው አንዱን ነፃ ላውጣው ይልና አንዱን ባሪያ በእጁ ይይዘዋል። ይህ ባሪያ ስንት ነው ዋጋው ይላል። ይህን ያህል ይባላል። እንግዲያውስ ይኸው ክፍያውን ከፍያለሁ፣ ሰንሰለቱን በጥስለት ብሎ ያንን ባሪያ ከዛ ከታሰረበት ያስወጣውና ይለቀዋል። ስለዚህ ያ ሰው ነፃ ነው፣ ድጋሚ ለባርነትም አይያዝም። ወገኖቼ እኛም ሲኦል በተባለ፣ ጨለማ በተባለ፣ መርገም በተባለ፣ ድንቁርና በተባለ ሰንሰለት ታስረን አንዳችን አንዳችንን እንዳንረዳ ሁላችንም በእንዲህ ሁኔታ ባለንበት ጊዜ ደጉ ክርስቶስ መጣ። ደጉ አማኑኤል መጣ። መልካሙ ኢየሱስ መጣ። ወገኖች ያኔ ክፍያችንን ከፍሎ ሰንሰለታችንን በጠሰልን፣ አጥራችንን አፈረሰልን። እኛም ካንተ የተሻለ ጌታ አናገኝምና ቅድም በግድ ባሪያዎች ነበርን፣ አሁን ግን በፈቃዳችን ላንተ ባሪያዎች ሆነናል። እዛ ነው በዚህ በሐዋርያት መልእክት ካያችሁ እኔ የእግዚአብሔር ባሪያ፣ እኔ የኢየሱስ ክርስቶስ ባሪያ እያሉ ራሳቸውን ይገልጣሉ። ምክንያቱም ሐዋርያት የፈቃድ ባሪያዎች ናቸው። ሊቃውንቱም ወአነ ገብሩ ለክርስቶስ ይላሉ፣ እኔ የክርስቶስ ባሪያ ነኝ ይላሉ። የፈቃድ ባሪያዎች ሆነናል። ይሄን ያደረገ ማን ነው ወገኖች? ከሰንሰለታችን ከእስራታችን ያስመለጠን ማን ነው? እግዚአብሔር ልጅ የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ ነው። ስሙ የተመሰገነ ይሁን በእውነት። ስለዚህ ቤዛነት ሌላው ባሪያን ማስለቀቅ ነው። ሌላው ጥልቅ ትርጉም ያለው ቤዛነት ምትክ ማለት ነው። ይህንን ቃል በደንብ የሚያብራራልኝ አንድ ምሳሌ ልንገራችሁ። እናት ፊቷ ላይ ጠባሳ አለባት፣ ልጇ ግን ያፍርባታል። አንዳንድ ጊዜ ወዳጆቹን ወደ ቤት ሲያመጣ እናቱን ወደ ጓዳ ግቢ ይላታል። ምክንያቱም ፊቷ ላይ ባለው ጠባሳ ስለሚያፍር ነው። ይህንን ሁኔታ የተገነዘበች እናት በአንድ ወቅት ልጇን ቁጭ አድርጋ መከረችው። ልጄ ሆይ ስማኝ እስኪ፣ ይሄ ጠባሳ እኮ ፊቴ ላይ የወጣው በአንድ ወቅት ቤታችን በእሳት ተቃጠለ፣ አንተ ደግሞ ውስጥ ነበር። ስለዚህ አንተን ለማዳን ስገባ እሳት አቃጠለኝ። ስለዚህ እዚህ ፊቴ ላይ ያለው ጠባሳ ያንተ ጠባሳ ነው፣ ያንተ ውበት ደግሞ የኔ ውበት ነው አለች። ይሄ ምን ይባላል? ቤዛነት ይባላል። እናት ለልጇ ስትል ጠባሳን አተረፈች። በክርስቶስ ላይ የሚሆነው የሆነው ወገኖች፣ በእሱ ላይ ያለው የችንካር ምልክት የኛ ችንካር ነው። በእኛ ላይ ያለው መንፈሳዊ ውበት ደግሞ የእሱ ውበት ነው ወገኖች። ሞታችንን ነው የሞተው፣ ግርፋታችንን ነው የተገረፈው፣ ስቅላታችንን ነው የተሰቀለው። የማይገባንን ሕይወት ሊሰጠን የማይገባውን መከራ ተቀበለ። የማይገባንን የክብር አክሊል ሊሰጠን የማይገባውን የእሾህ አክሊል ደፋ። ወገኖቼ ለምን? እሱ ቤዛ ስለሆነ ራሱን ለሁሉ ቤዛ አድርጎ ሰጠ ነው የሚለው ቃል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ ቆጠርን። እሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችን ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን ነው የሚለው ወገኖች። የተፈወስነው በእሱ ቁስል ነው። እሱ የማይሆኑትን ሆኖ ነው። ሕይወትን የቀመስነው እሱ አፈርን ቀምሶ ነው ወገኖቼ። ክብርና ምስጋና ለአምላካችን ይሁን። በእውነት ይሄ እግዚአብሔር ይመስገን። ይሄ ቤዛነት ይባላል። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘ። ልብ በሉ፣ ቤዛ ማለት አንድም የተገዛ ማለት ነው። አንድ ዕቃ ከመገዛቱ በፊት ያንን ዕቃ ላመረተው ፋብሪካ ነው ወይም ደግሞ company ነው። ልክ ያ ዕቃ ከተገዛ በኋላ ግን ዕቃው ለማን ነው? ለገዛው ነው። እኛም ተገዝተናል። የተገዛነው በወርቅ አይደለም፣ የተገዛነው በገንዘብ አይደለም፣ በልጁ ደም ነው የተገዛነው። ስለዚህ ለገዛን በእውነት ልንኖርለት ይገባል፣ ልንኖርለት ይገባል። እኔ ልሙት ብሎ የሞተ እኮ ማንም የለም። በሀገራችን ትልቁ መሐላ እኔ ልሙት የሚለው መሐላ ነው። ግን እንዲህ ብሎ ምሎ የሞተ ማንም የለም። እኔ ልሙት ብሎ የሞተ መድኃኔዓለም ኢየሱስ ክርስቶስ ነው። በእውነት በጃንሆይ ጊዜ አንድ ሊቅ ናቸው፣ መዝሙረ ዳዊትን ያነቡ ነበረ። በእውነት እግዚአብሔር ማለ አይጸጸትም የሚለውን የዳዊትን ክፍል ሲያነቡ አፄ ኃይለ ሥላሴ ጥያቄ ጠየቁ። እግዚአብሔር ከእርሱ በላይ ማንም የለም፣ ታዲያ በማን ነው የማለው? ምን ብሎ ነው የማለው? ብለው ጠየቁ። ሊቁም እንዴ ጃንሆይ እኔ ልሙት ብሎ ነዋ ብለው መለሱ። በዛ ጊዜ በጃንሆይ አንደበት መማርማ እንዲህ ነው ብለው ተመሰከረላቸው። ወገኖች፣ እኔ ልሙት ብሎ የሞተ ክርስቶስ ብቻ ነው። ስሙ የተመሰገነ ይሁን። በእውነት በእውነት ከተደረገልን ነገር አንጻር ተነስተን ብናስበው ለምስጋና ደግድገን እንቆም ነበረ። የምስጋና ደቦ እንጠራ ነበረ። ወገኖች፣ ትልቅ ውለታ ነው። ክብርና ምስጋና ለአምላካችን ይሁን። በእውነት 1000 ዓመት ተሰጥቶ ሺውንም ዓመት እሱን ለማመስገን ብናውለው ያንስበታል እንጂ አይበዛበትም። በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደላችን ስርየት ነው የሚለው። የበደላችን ምን? ስርየት። ይሄንን ቃል ለመረዳት ግድ ወደ ዘሌዋውያን፣ ኦሪት ዘሌዋውያን ምዕራፍ 16 መሄድ አለብን። ከቻላችሁ ቤታችሁ ገብታችሁ ዛሬ ዘሌዋውያን ምዕራፍ 16ን አንብቡት። እኔ ሐሳቡን ብቻ ልንገራችሁ። እስራኤላውያን አንድ በዓል ነበራቸው። የማስተሰሪያ ቀን የሚባል አንድ በዓል ነበራቸው። በዚህ ቀን በእስራኤል ሀገር ብሔራዊ ንስሐ ይደረጋል። ሕዝቡ ሁሉ ስለ ኃጢአቱ፣ ስለ በደሉ፣ ስለ መተላለፉ በእግዚአብሔር ፊት ተንበርክኮ የሚያነባበት፣ የሚያለቅስበት ቀን ነው ይሄ ቀን። ታዲያ በዛ ቀን ሊቀ ካህኑ የክብር ልብሱን ይለብሳል። ከዛ ሁለት የፍየል ጠቦቶችን አምጡልኝ ይላል። ሁለት የፍየል ጠቦቶች በፊቱ ይቆማሉ። በእነሱም ላይ እጁን ዘርግቶ ይጸልያል። የራሱንና የሕዝቡን ኃጢአት ይናዘዛል። ከዛ በኋላ አንዱ ይሰዋ ይላል። ወዲያው ያ የፍየል ጠቦት ይሰዋል። ደሙም በዕቃ ይወሰድና በቤተ መቅደሱ በስርየቱ መክደኛ ላይ ይረጫል። አንደኛውን ግን በሀገሩ የታወቀ ጎበዝ፣ ቀልጣፋ የሆነ ወጣት ይመረጥና ወደ ምድረ በዳ እያቻኮለ ይነዳዋል ያንን ፍየል። ከዛ ፍጹም መመለስ በማይችልበት ስፍራ ላይ ሲደርስ ትቶት ይመለሳል። ያ በምድረ በዳ የተተወው የፍየል ጠቦት ለእግዚአብሔር ሕያው መስዋዕት ነው። እነዚህ ሁለቱ መስዋዕቶች የኃጢአትን ዋጋ ነው የሚያስረዱት። ኃጢአት ስንት ዋጋ ያስከፍላል ማለት ነው? ኃጢአት ሁለት ዋጋ ያስከፍላል። የመጀመሪያው ምንድን ነው? ሞት ነው። ሁለተኛው ደግሞ ብቸኝነት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ከጥንተ አብሶ ከዘላለም በደል ሊያድነን እነዚህን ሁለቱን ዋጋዎች ከፍሏል። በምን ላይ? በመስቀል ላይ። በመስቀል ላይ ስለኛ ሲል ደሙን አፍስሷል፣ ስጋውን ቆርሷል፣ መልኩን አርግፏል። በመስቀል ላይ ሙቷል። ሁለተኛው ደግሞ በኃጢአት ምክንያት የሚመጣውን ብቸኝነት፣ በኃጢአት ምክንያት የሚመጣውን መተው፣ መረሳት፣ መጣልን በመስቀል ላይ ቀምሷል። አምላኬ አምላኬ ስለምን ተውከኝ እስኪል ድረስ ለጊዜውም ቢሆን በአባቱ ተትቷል። ወገኖች፣ በእንዲህ ያለ የመስቀል ምጥ ነው የዳንነው። በእንዲህ ያለ ጭንቅ ነው ወገኖች የዳንነው። ቅድም ብያችኋለሁ። ከጉዳታችን ተነስተን ብናስበው ኑሮ መዳናችን አመስግነን አመስግነን አንጠግብም ነበረ ወገኖች። አዎ፣ በሱ ቤዛነት ነው ለኃጢአታችን ስርየት ያገኘነው።
እግዚአብሔር ስሙ የተመሰገነ ይሁን በእውነት። ስለዚህ ቅዱስ ጳውሎስ ምን አለ? በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ይላል። ክብርና ምስጋና ለአምላካችን ይሁን።